ሎተሪ ደርሶኛል በማለት የማታለል ወንጀል የፈጸሙ ሁለት ተጠርጣሪዎች ተይዘው ምርመራ እየተጣራባቸው መሆኑ ተገለጸ። ዘገባው የረዳት ሳጅን ፍሬወይኒ ገብረ ጻዲቅ ነው። ረዳት ሳጅን አባይነህን የማየው ዝርዝሩን ያቀርበዋል።
ሁለቱ ተጠርጣሪዎች ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አፍንጮ በር ተብሎ ከሚጠራው አካባቢ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የራስ ደስታ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን እስጢፋኖስ ገብረታቴዎስ እንደተናገሩት፣ የግል ተበዳይ መንገድ ላይ በመሄድ ላይ እያለች አንደኛ ተጠርጣሪ የሎተሪ ወረቀት በማሳየት ማንበብ ስለማልችል አንብቢልኝ ሲላት እያየችለት እያለ ሁለተኛ ተከሳሽ በቅርብ ርቀት ሲከታተል ቆይቶ ወደ እነሱ በመጠጋት ሎተሪውን አሳይቶ 75 ሺህ ብር ደርሶታል በማለት እንድታምን በማድረግ ወንጀሉን ከፈጸሙ በኋላ ለማምለጥ ሲሞክሩ በአካባቢው በነበሩ የፖሊስ አባላት እጅ ከፈንጅ ተይዘው ምርመራ እየተጣራባቸው መሆኑን ይናገራሉ።
የግል ተበዳይ ወይዘሪት ዘየደች ወደ መኖሪያ ቤቷ በመሄድ ላይ ያለች አንደኛ ተጠርጣሪ ሎተሪ ደርሶኛል ይልኝ ከክፍለ ሀገር ነው የመጣሁት ማንበብ አልችልም በማለት ከሰጣት በኋላ ሎተሪውን ሁለተኛ ተጠርጣሪ ደግሞ የግል ተበዳይ እጅ ላለው ሎተሪን በመቀበል 75 ሺህ ብር ደርሶሃል ማውጣት ትችላለህ በማለት ለአንደኛ ተጠርጣሪ ያሳየዋል። ከዛ አንደኛ ተጠርጣሪ አንተን አላምንህም፣ የግል ተበዳይ ወይዘሪት ዘየደች አብራ ካልሄደች በሚለው እሷን አስማምተው ለሁለት ይዟት በመሄድ ላይ ያሉ እኔን የማታምንበት ምክንያት ምንድን ነው በማለት ሁለተኛ ተጠርጣሪ ለአንደኛ ተጠርጣሪ ስልኬን ያዘው እንድታምነኝ ብሎ ከሰጠ በኋላ የግል ተበዳይ ወይዘሪት ዘየደች አንቺንም እንዳምንሽ ስልክሽን ስጭኝ ሲል ሳምሰንግ ስልክ የዋጋ ግምቱ 25 ሺህ ብር የሚያወጣውን ትሰጣቸዋለች። ከዛ በኋላ ያንን ከተቀበሉ በኋላ ትንሽ በመጓዝ ላይ ያሉ የግል ተበዳይን ትተው ሲሮጡ በአካባቢው የነበሩ የወንጀል መከላከል ፖሊሶች በቁጥጥር ስር አውሏቸው ከነ ኤግዚቢቱ ምርመራ በማጣራት ላይ እንገኛለን።
ወንጀል ፈጻሚዎች የተለያየ መንገድና ዘዴ በመጠቀም እንደዚህ አይነት ወንጀል እንደሚፈጽሙ ሕብረተሰቡ ተገንዝቦ ጥንቃቄ ማድረግ እንደሚኖርበት ሳጅን እስጢፋኖስ ገብረታቴዎስ መልእክታቸውን አስተላልፈዋል።